Nearly 5 years after the COVID-19 outbreak, China may now have a mystery virus on the prowl.
Chinese hospitals are being overwhelmed with what's being called a mysterious viral outbreak, and it's drawing comparisons to the early days of the COVID-19 pandemic.
There are some stories we hope we never have to tell again. This is one of them. A new disease outbreak in China, hospitals overwhelmed and Beijing not sharing information, while downplaying it as just another flu.
Is HMPV the new COVID-19?
ሰላም ዩቲዩብ፣ እንዴት ናችሁ? በድጋሚ ተመልሻለሁ። ዳኔ ነኝ። ዛሬ ለየት ያለ ቪዲዮ ነው ይዤላችሁ የመጣሁት። እንግዲህ ሁላችሁም ሰምታችኋል ብዬ እንደማስበው ቻይና ውስጥ አዲስ ቫይረስ ተገኝቷል። እንግዲህ መጥፎ ዜና ነው ይዤላችሁ የመጣሁት። እንደ ኮቪድ-19 ዓለምን እያነጋገረ ያለ ሌላው ቫይረስ መጥቷል ማለት ነው። በዚህ ምክንያት እኔም አገር ለቅቄ ልወጣ እያሰብኩ ነው እና ምን እንደሚመስል እዚህ ያለውን ሁኔታ፣ ሚዲያዎች ምን እያሉ እንዳለ በዚሁ ቪዲዮ አሳያችኋለሁ ማለት ነው። ስለዚህ ቫይረስ አዳዲስ መረጃ ካላችሁም comment ላይ መጻፍ ትችላላችሁ። ዳኔ ነኝ። አንዳንድ ቦታዎች እየዞርን ቫይረሱ ምን ይመስላል፣ ምን ያክል ቻይና ውስጥ ተስፋፍቷል እና ምን ያክል ያስፈራል ለሌላው ዓለም የሚለውን አብረን እናያለን ማለት ነው። በጣም ነው የሚያስፈራው ሰው አዳዲስ ቫይረስ ሲባል እና ሚዲያዎች በጣም እያናፈሱት ያለው ወሬ ስለሆነ እና ብዙዎቻችሁም comment ላይ ቻይና ውስጥ አዲስ ቫይረስ መጥቷል፣ safe ናችሁ ወይ፣ ምን አዲስ አለ፣ ቻይና ለስራ ልንመጣ አስበናል ምናምን ብላችሁ ስለጠየቃችሁኝ reality ውን ላሳያችሁ ስለፈለኩ ነው። ምክንያቱም ሚዲያው የሚያሳየውና እዚህ ያለው actual life እውነትም ተመሳሳይ ነው ወይስ አይደለም የሚለው ማለት ነው። እና እንግዲህ subway ውስጥ እንገባለን። ከዛ ውጭ እንደዚህ public ቦታዎች ወይ ደግሞ ሰው ሊበዛ የሚችልባቸው ቦታዎች አካባቢ ሄድኩ አሳያችኋለሁ ምን እንደሚመስል አሁን ያለውን ሁኔታ ማለት ነው። እና እንግዲህ like mask ከኮቪድ-19 በኋላ በጣም ብዙ የተለመደ ነገር ነው ቻይና ውስጥ በአየሩ ምክንያት። ከዛ ውጭ ደግሞ ሰው እንደዚህ ከተለያዩ ነገሮች መቆጠብ ስለሚፈልግ ማስክ ያደርጋል። ማስክ ማድረግ ከኮቪድ በኋላ normal ሆኗል እና ብዙ ማስክ ያደረገ ሰው ልናገኝ እንችላለን። ግን ያ ማለት ቻይና ውስጥ በጣም ከባድ በሽታ አለ ማለትም ላይሆን ይችላል። So አብራችሁኝ ናችሁ discover እንድታደርጉ ፈልጋለሁ። ይህን ቪዲዮም እስካሁን ያልሰራሁበት ምክንያት በሽታው ተለቀቀ ሲባል እንዳጋጣሚ ወደ north አካባቢ ነበርኩኝ፣ ሃርቢን የሚባል city ማለት ነው። እና እንግዲህ በሽታው ተስፋፋበት ከተባሉት ቦታዎች አንዱ እንግዲህ north ነው። ምክንያቱም አሁን ላይ ቻይና በጣም winter ነው እና ወደ north ደግሞ በጣም ይቀዘቅዛል። በዛ ምክንያት የተለያዩ flu ቫይረሶች የሚሰራጩበት ወቅት ነው እና የተለመደ በሽታም አለ በየ season ኑ። ምክንያቱም ቀዝቃዛ በሆነ ቁጥር ጉንፋን መሰል በሽታዎች ስለሚከሰቱ ማለት ነው። እና እዛ ያጋጠመኝ ነገር ያን ያክል የተለየ ነገር አልነበረም north በነበርኩበት ጊዜ። እና የቆየሁትም እውነት ይሄ በሽታው የሚስፋፋ ከሆነና እንደ ኮቪድ የሚያስፈራ ከሆነ የዛን ቪዲዮ ሰራለሁ ብዬ ነበረ። ግን አሁን 10 ቀን ሆኖታል እንደዛ ከተባለ። ዛሬ እየቀረጽኩት ያለሁት January 14 ነው በፈረንጆች ማለት ነው። እና እስኪ ያለውን ሁኔታ አሳያችኋለሁ። እውነትም ከባድ ነው ወይ፣ ሰው panic እያደረገ ነው ወይ mainland ቻይና ውስጥ፣ news ውስጥ ደግሞ ምንድን ነው እያለ ያለው፣ እውነታቸውን ነው ወይ የሚለውን አብራችሁ እንድታዩ ስለፈለግኩ ነው። By the way ደግሞ 10,000 subscriber ገብተናል። በጣም በጣም ከልቤ ነው የማመሰግነው subscribe ስላረጋችሁ፣ like፣ share ስላረጋችሁ እና እዚህ ቻናል እየመጣችሁ ቪዲዮችን ስለምታዩ፣ ያለኝን life ቻይና ውስጥ እና experience ን share እያደረጋችሁ ስለሆነ በጣም በጣም ነው የማመሰግነው። እሺ እንደምንገባ ተስፋ አደርጋለሁ። እንግዲህ like፣ subscribe ማድረጋችሁን እንዳትረሱ፣ አብራችሁን ተጓዙ። እዚህ ጋር security check አለ። Bag ኣችንን check እናስደርግና ወደ subway እንገባለን። እንግዲህ እንደምታዩት አልፎ አልፎ ማስክ ያደረገ ሰው አለ፣ የሚያስልም ሰው አለ። ግን ደግሞ majority ሰው ማስክ አላረገም። Even ስንገባ እንዳያችሁት security guard ኦች ምናምን ማስክ ራሱ አላረጉም። ምክንያቱም ያን ያክል የሚያስፈራ ነገር እዚህ ሻንሃይ ውስጥ ስለሌለ ማለት ነው። እና እኔም ማስኩን ከኮቪድ በኋላ እውነት ለመናገር በጣም ነው የምጠላው። So ማድረግ አልፈልግም እና normal ነው ያለው ነገር። አሁን ዞር ዞር እያልን ግን reality ውን አሳያችኋለሁ። ሚዲያው የሚለውና actually ምንድን እንደተፈጠረ ወይ ደግሞ ምን አይነት በሽታ ነው ቻይና ውስጥ አሁን ያለው የሚለው ማለት ነው። Guys፣ እንግዲህ ከ subway ወጥተናል እና አሁን ያለሁት በጣም ብዙ ሰው የሚበዛበት station ነው። ምክንያቱም ይሄ የሻንሃይ train station ነው። በጣም ብዙ ሰው ይበዛል እዚህ። እና እስኪ ያለውን ድባብ፣ ሰው panic እያደረገ ነው ወይ፣ እንዴት ነው ያለው ድባብ የሚለውን ላሳያችሁ ብዬ ነው። በዛውም እኔ ያለሁበት line ላይ ስለሆነ ለዛ ነው የመጣሁትና majority ሰው እንደምታዩት ማስክ አላደረገም፣ ግን ማስክ ያደረገም ሰው ብዙ ሰው ይታያል። ምክንያቱም እንዳልኳችሁ winter season ነው፣ በሽታ አለ፣ especially flu አለ፣ ኮቪድም still ሊኖር ይችላል፣ እርግጠኛ አይደለሁም። ከዛ ውጭ ደግሞ አዲሱ ይሄ HMPV የሚባለው በሽታ አለ፣ ወይ ደግሞ human pneumonia ምናምን የሚባለው በሽታ ማለት ነው። እና እሱ ስላለ ያው ሰው like ራሱን ለመጠበቅ ማስክ አድርጓል እና weather ኡም ትንሽ ቀዝቃዛ ስለሆነ ትንሽ ያስፈራል። ግን ያን ያክል እንደሚባለው panic የሚያስደርግ ምናምን ነገር የለም። እና እንግዲህ guys፣ ይሄ human metapneumovirus የተባለው በሽታ እንግዲህ አዲስ አይደለም። ከዚህ በፊት ከ6 ዓመት በፊት ይመስለኛል የተገኘ እና የታወቀ በሽታ ነው። ኮቪድ deadly የነበረው እና በጣም ብዙ ሰው የፈጀው፣ ዓለምን የሚያስጨነቀው አዲስ በሽታ ስለነበረ፣ በዛ ላይ ከእንስሳት ወደ ሰው የተላለፈ በሽታ ስለነበረ ነው። እና ይሄኛው እንደ normal flu ነው፣ ግን still እያጠቃ ያለው ልጆችን እና አንዳንድ በእድሜያቸው ገፋ ያሉ ሰዎችን ነው። እኔም በማውቃቸው የታመሙ ሰዎች ነበሩ። Like እንደ flu ሆስፒታል ምናምን አልሄዱም፣ ግን እንደ flu አድርጓቸው 3 ቀን 2 ቀን ተኝታችሁ ምናምን የሚለቅ አይነት በሽታ ነው። እና በሽታው አለ፣ like almost ቻይና መንግስትም እንትን አድርጎታል። Like በሽታው እንዳለ አምነዋል። ግን ያን ያክል እንደሚባለው የተስፋፋና panic የሚያስደርግ አይነት በሽታ አይደለም። Normal daily life አለ። እዚህ እንደምታዩት ሰዎች እየሰሩ ነው። Public መስሪያ ቤቶች፣ ሁሉም ቦታ ላይ እንደ normal የሆነ ነገር ነው ያለው። እና እስኪ ወጣ ብለን ያለውን ደግሞ ውጭ ላይ ሞሎች ላይ እንደዚህ አንዳንድ activity ዎች ያሉበት ቦታ ላይ ያሳያችኋለሁ። ከዛ ውጭ ምግብም ስለምፈልግ ምግብ እንፈልግና እናወራለን ማለት ነው። እና እንግዲህ እንደምታዩት ይሄ ሁሉ ሰው አለ፣ ማስክ ያደረገ አልፎ አልፎ አለ። ከዛ ውጭ majority ሰው ምንም በሽታ ምናምን sign አይታይበትም ማለት ነው። እዚህ ጋር Family Mart አለ፣ ግን የምፈልገው ሌላ ነገር ነው። የትኛው exit? Okay ላይ guys፣ እዚህ ጋር እንዳጋጣሚ KFC ያየው፣ እውነት ለመናገር ርቦኛል በጣም እና የሆነ በርገር ወይ chicken ባገኝ ደስ ይለኛል። Check እናደርጋለን ውስጥ ገብተን። 这个店吗？ Alright guys, so KFC ነው ያለሁት አሁን። ምግብ መጀመሪያ እንበላለን። Guys፣ የሆነ ነገር ሰጡኝ፣ gift ይሁን አላው ነው የሆነ ተይጮ እንከፍተዋለን በኋላ። እና በርገር ነው ያዘዝኩት፣ በርገር እና French fries። ከዛ እዚህ ጋር ጁስ አለው። Okay. 这个你送给我吗？这个，好，谢谢。So guys፣ ይሄኛው እንግዲህ gift ነው አለ። እኔ ግራ ገብቶኝ ነበር የጠየኩት እና KFC የሆነ gift ነገር ሰጥቶናል። እንደውም እንክፈተው፣ ቆይ ይታያችኋል። Dragon አራ ነው ምን እንደሆነ ግን የሆነ የሚሳብ ነገር ነው። እና like እንደምታዩት በጣም ብዙ ሰው አለ። በሽታ አለ ቻይና ውስጥ፣ ቫይረስ አለ። ግን አዲስ ቫይረስ አይደለም፣ የተለመደ ቫይረስ ነው፣ የታወቀ ቫይረስ ነው እና እንደ ኮቪድ panic የሚያስደርግ ቫይረስ አይደለም። ምክንያቱም እኔ ኮቪድ ሲጀምር ትዝ ይለኛል የሆነ city ነበርኩኝ እና ዜና ላይ አዲስ ቫይረስ ተገኘ ተብሎ እንደተወራ ወዲያው እንደገባን ነው የተዘጋብን ምናምን። ምክንያቱም አንደኛ ቫይረሱ አልታወቀም ነበረ። ከዛ ውጭ ደግሞ አዲስ ቫይረስም ስለነበረ Immediate action ነበር የወሰዱ የቻይና መንግስት ማለት ነው፣ ሌላው ዓለም ከመስፋፋቱ በፊት ማለት ነው። ምክንያቱም አውቀውት ነበረ በሽታው አዲስ እንደሆነ እና deadly እንደነበረ። ከዛ ቀስ እያሉ ሙሉ በሙሉ city ዎችን lockdown አደረጉ። ከዛ ያው በሽታው already ዓለም ላይ ተሰራፍቶ ስለነበረ መቋቋምም አልተቻለም እና በዛ ምክንያት እንግዲህ በጣም ብዙ ነገር ተፈጥሯል። ሁላችሁም እንግዲህ የኮቪድን ያጋጠማችሁን እና የነበራችሁበትን situation ታስታውሳላችሁ ብዬ ተስፋ አደርጋለሁ። እና እንደዚህ የታወቁ በሽታዎች ሲሆኑ አንደኛ research አላቸው፣ research ይሰራባቸዋል። Medication ም ካለ ወይ ደግሞ vaccine ካለ፣ ለቫይረስ ብዙ ጊዜ medication አይኖርም፣ ግን ቫይረስ ከሆኑ vaccine ኖች ምናምን ይዘጋጁላቸዋል ምናምን። እና ዶክተሮች ካያችሁት ይህን ቪዲዮ ወይ ደግሞ ስለ በሽታው የ medical ተማሪዎች ከሆናችሁ ወይ information ካላችሁ comment ላይ መጻፍ ትችላላችሁ። በሽታው ምን አይነት variety እንዳለው እና ከኮቪድ ጋር የሚያገናኘው ነገር ካለ ወይ ደግሞ ከ normal flu ጋር የሚያገናኘው ነገር እንዳለ ማለት ነው። እና እንደምታዩት እንግዲህ life is still busy። ሁሉም ሰው ከስራ እየወጣ እየተንቀሳቀሰ ነው ያለው። ያው winter ነው season ኑ እና busy ነው መንገዱ። እኔ ዝም ብዬ ወደ አንዱ እጓዛለሁ፣ ምክንያቱም ወደዚህ side ነው green የበራው። እና guys እንግዲህ እንዳያችሁት ያ ሁሉም ቦታ መሄድ አልቻልኩም፣ ምክንያቱም almost መሽቷል። ከስራ ነው የወጣሁት። ከስራ ወጥቼ ነበር ይሄን ቪዲዮ እየሰራሁ የነበረውና ምንም የሚያስፈራ hello 怎么样？我就看一下这里，有附近好吃的吗？附近有好吃的吗？
好吃的你自己找一找。
是吗？好。አላ እንደምታዩት እንግዲህ normal ነው። እዚህ ልጆች እየተጫወቱ ነው። እዚህ ጋር ድምቅ ይላል ቦታው። እና እዚህ ጋር እንግዲህ አዛውንቶች፣ ትላልቅ ሰዎችም ውጭ ጋር ቁጭ ብለው fun እያደረጉ ነው ያሉት። እዚህ ጋር በጣም የምወደው hot pot place አለ። ሀይሊዳው ይባላል። በጣም popular hot pot ቤት ነው። ይታያችኋል ቀንዷ። እና life ቻይና ውስጥ እንግዲህ እንደምታዩት normal ነው። ምንም የተለየ ነገር የለም። Panic የሚያስደርግ ነገር የለም። ያው በሽታ አለ፣ ግን ደግሞ ያን ያክል የሚካብድ በሽታ አይደለም። Normal ሰው life ኡን እየኖረ ነው ያለው እና ያለው reality ነው። Wow ሳማት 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 ድንገት ነው ያዝኩት። እኔ እውነት ለመናገር ይገባሉ ብዬ አላሰብኩም ነበር። እንግዲህ ፈታ እያለ ነው ሰው እና ሚዲያው የሚለውን አትመኑ። Like የምታገኙበትን መረጃ ከትክክለኛ source ቢሆን ደስ ይለኛል። ምክንያቱም ሌሎች ዓለም እውነት ለመናገር ቻይናን እድገቷንም ሁሉንም ነገር ስለማይፈልጉት ስበብ ነው የሚፈልጉት ቻይናን ለማውረድ ማለት ነው። እና በዛ እኔም ቪዲዮ የሰራሁት I hope information እንዳገኛችሁበት እና እንደምታስቡ ንገሩኝ። እውነት እንደምታስቡ ቻይና በበሽታ ተጠቅታለች የሚያስፈራ ነው ወይ ወይስ ዝም ብሎ ሚዲያው እያወራ ያለው ነገር ነው? እሱን ንገሩኝ። እና በሌላ ቪዲዮ እስክንገናኝ ዳኒ ነበርኩኝ። Like፣ subscribe፣ share ማድረጋችሁን እንዳትረሱ። ቻው።